ያለው ጦርነት አንፈልግም ሲባል ለጦርነት የሚዳርጉ ነገር ስለሌሉ አይደለም። ታዲያ ምን እዩ የተባለ ያለው? ነገሮች በጠረጴዛ እንፍታቸው። በጠረጴዛ ሲፈቱ ሰጥቶ መቀበል ይኖራል። በእርግጠኝነት ግን ሰው አይሞትም፣ ንብረት አይጠፋም፣ ሰው አይሰደድም። እሱን ነው ልምምድ ያልተደረገው እዚህ ሀገር። ቅድም 1 ሚሊዮን ሲባል ነበር። መጀመሪያ ሲፈናቀሉ 2.1 ሚሊዮን ነበሩ። ወደ 70,000 ወደ ሱዳን ሂደዋል። እነሱ ኦልሞስት እየጠፉ ነው። አንድም የሀገር ሽማግሌ ከኢትዮጵያ ሄዶ የጠየቃቸው የለም። አንድም ሃይማኖት መሪ ሄዶ የጠየቃቸው፣ አንድም የመንግስት ባለስልጣን ሄዶ የጠየቃቸው የለም። ኦልሞስት ጠፍተዋል። እዚህ ትግራይ ውስጥ ያሉ ከ2.1 በላይ ነበሩ፣ 1 ሚሊዮን ቀርቷል። ይህን ህዝብ እያለቀ ነው። ይህን ህዝብ እየለመነ አይደለም፣ ህገ መንግስታዊ መብቱ ነው። ህገ መንግስታዊ መብቱ ህገ መንግስታዊ የማስፈጸም ግዴታ ፌዴራል መንግስት ግዴታው ነው። ስለዚህ የትግራይ ህገ መንግስታዊ ግዴታዎችና የፕሪቶሪያ ውሎች ተፈናቃዮች የተሰደዱት የመመለስና ወደ ቤታቸው የመመለስ ግዴታዎች እነዚህ እንደ ጦርነት ማስነሻ መቀስቀሻ መጠቀም የለብንም። ለሆነ አካል እንደ አጀንዳ መሰጠት የለባቸው፣ መፈተን ያለባቸው ዛሬ መሆን የለባቸው። ሌላው ሪኮንስትራክሽንና ሪካቨሪ የሚባለው ማለት ነው፣ በፕሪቶሪያም አለ። ይሄም ትግራይ ልመና አይደለም። ላለፉት 150 ዓመታት እንደ ሌሎቹ የሀገሪቱ ህዝቦች ግብር የተከፈለበት፣ አስተዋጽኦ ያደረግንበት፣ ሀገር የገነባንበት ስለሆነ ግዴታው ነው እኛን የማቅረብ ፌዴራል መንግስት። መብራት ቴሌ እንደ እርዳታ አይደለም መቆጠር ያለበት፣ ግብር የከፈልንበት ነው፣ ዋጋ የከፈልንበት ነው። እንደ ማስፈራሪያ መጠቀም የለበትም። ባንክ መክፈት፣ የቆጠብከው ብር አውጥተህ መጠቀም እንደ እርዳታ እንደ ስጦታ መቆጠር የለበትም። ይሄ መለመድ አለበት። በስተመጨረሻ ነገሩ ማስረዘም ስለማልፈልግ አየነው፣ አነበብነው፣ ተማርነው፣ በጠረጴዛ ቁጭ ብለን እስካሁን ድረስ ያልሞከርነው እስኪ እናንተም ምክንያት መመለስ አንፈልግም ይዘን ነው የምንሄደው ብላችኋልና በሰላም ተለያይተን ጥሩ ጎረቤታሞች የመሆን መንገድ እንጀምር። ተባላን አንዱን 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 ለ150 ዓመታት ሀገር መገንባት የማንችል ከሆነ ለምንድን ነው በሰላም ተለያይተን ጥሩ ጎረቤታዎች፣ ጥሩ የንግድ ህዝቦች የማንሆነው? እሱን እንድንሞክረው እንደ አጀንዳ ያዙትና እንመካከርበት።
ልብ እናመሰግናለን። እናንተም ደግሞ ስለ ትዕግስታችሁ ላመሰግናችሁ እወዳለሁ። ዝም ብላችሁ አልተቀመጣችሁም። ጉዳያችሁን ሁሉ ነግራችሁናል። ትዕግስታችሁንን ደግሞ ልናከብር፣ ልናውቅ፣ እውቅና ልንሰጥ ይገባናል። እና መቼም የአበሻ ኮሶ ሲጠጣ ብርጭቆ ሙሉ ተበጥብጦ ሲሰጥ ፉት ተብሎ አይደለም የሚጠጣ። ጭልጥ ተደርጎ ዓይን ተጨፍኖ ጥርስ ተነክሶ እያንገሸገሸ ነው የምንውጠው። ልክ እንደዚያ ነው። አንዳንድ እውነት ለመዋጥ ያስቸግራል። ከእናንተ አንደበት የሚመጣው አንዳንዱ ኃይለኛ አነጋገር ከውስጣችሁ ፈንቅሎ ስለሚወጣ ነው እንዲህ ያሰኘናል። ግን በጥርጣሬ አይደለም።